እሺ፣ ዛሬ ማንቸስተር ዩናይትድ ሶስተኛ ጨዋታውን አድርጎ ነበረ። የመጀመሪያው ጨዋታ በአርሰናል የተሸነፈበት 1-0 ውጤት በጣም ህዝብ ሁሉ ማንቸስተር ዩናይትድ ተለውጧል ተብሎ ደጋፊዎቹን ብዙ ሳያዝኑ አጨብጭቦለት ነበር ያንን game ያሳለፈው። ሁለተኛው game ደግሞ 1 እኩል ከፉልሃም ጋር በመውጣቱ ደጋፊዎቹ በጣም ደስታ ሄደባቸው፣ በጣም አዝነው ነበረ። ዛሬ ደግሞ በጣም በጣም ቀውስ ውስጥ የተገባበት ቀን ነው። ግን ሩበን አሞሪም በሶስቱ game ኦች ውስጥ ያደረጋቸው የ formation ስህተቶች አሉ። ሩበን አሞሪም በመጀመሪያ ሁሌ የሚገባበት 3-4-2-1 ነው። ሁሌ አልለቀውም አልተውም ብሎ የሚያምንበት formation ይሄ ነው፣ 3-4-2-1። እሱን ቀይሮት አያውቅም። የማንቸስተር ዩናይትድ identity 4-4-2 ነው በፈርጉሰን ጊዜ የነበረው። ግን 3-4-2-1 ደግሞ ሩበን አሞሪም ይሄ ነው የኔ ብሎ የሚያምንበት formation ይሄ ነው። በአርሰናል ጨዋታ ላይ በረኛው ባይንደር ገባ፣ ዮሮ፣ ከዛ ድልክት፣ ሾው፣ ዳለት፣ ካሰሚሮ፣ ፈርናንዴስ፣ ዶርጉ፣ እምቤሞ፣ ማውንት፣ ከዛ ከፊት ለፊት ኩኛ ነበሩ። በጣም ማተኮር የምፈልገው መሀል ላይ ካሰሚሮ እና ፈርናንዴስ position ላይ ነው። ከኋላ ዮሮ፣ ደሊክት እና ሾው አሉ። ከዛ ከነሱ ፊት ለፊት ካሰሚሮ እና ብሩኖ ፈርናንዴስ ነው ያስቀመጠው። ብሩኖ ፈርናንዴስ ከኩኛ ጀርባ፣ ከዛ ማውንት እና እምቤሞ በግራና በቀኝ ይሆናሉ። ከፈርናንዴስ ጀርባ ደግሞ ካሰሚሮ ሆኖ ነው የሚጫወቱት። ምክንያቱም ካሰሚሮ በባህሪው defensive midfielder ስለሆነ ኳስ በረጅሙ የሚያዋጣ፣ ኳስ የሚያስጥል፣ የሚከላከል ተጫዋች ስለሆነ ከፊት ለፊቱ ፈርናንዴዝ አለ። ፈርናንዴዝ ጎል ማስቆጠር የሚወድ ስለሆነ፣ ፈርናንዴዝ assist በጣም ማድረግ የሚወድ ስለሆነ፣ አጨዋወቱ እንደዛ ስለሆነ ካሰሚሮ ከጀርባ ሆኖ ፈርናንዴዝ ከፊት ሆኖ ነው የተጫወቱት። ይሄ ጨዋታ በጣም አሪፍ ሲጫወቱ ነበረ። ከዛ በኋላ 65ኛው ደቂቃ ላይ ግን ደስ ያላለኝን ቅያሬ ነው እንትና ያደረገው፣ ሩበን አሞሪም ያደረገው። 65ኛው ደቂቃ ላይ በአርሰናል ጨዋታ ላይ ቤንጃሚን ሴስኮ ገባና ሜሰን ማውንት ወጣ። እሺ፣ ሜሰን ማውንት የሚጫወተው attacking midfield ነው፣ wing ላይ ነው። ከፊት ለፊት wing ላይ ነበር ሲጫወት የነበረው። ሴስኮ ከፊት ለፊት አጥቂ ነው፣ ንጹህ striker ነው። ሜሰን ማውንት midfielder ነው። ቀይሮት አስገባው። ከዛ በኋላ ኡጋርቴን ደግሞ በካስሜሮ ቀየረው። ኡጋርቴ ገባ፣ ካስሜሮ ወጣ። ከዛ 65ኛው ደቂቃ ጀምሮ ኡጋርቴና ቤንጃሚን ሴስኮ ሲጫወቱ ነበረ። ይሄ ደግሞ team ኡን balance ኡን አሳጥቶታል። ካሰሚሮ ከኋላ defense midfield የሚጫወት ነው። እሱ በኡጋርቴ ከገባ ኡጋርቴና ካሴሚሮ አንድ አይነት ተጫዋቾች አይደሉም። ኡጋርቴ የሚመስለው ኡጋርቴን የሚያስገባው defense midfield እንዲጫወት ነው። ግን ኡጋርቴ ገብቶ የሚጫወተው ጨዋታ እንደዚህ አይነት ጨዋታ አይደለም። ካሰሚሮ በሪያል ማድሪድም ሻምፒዮንስ ሊጎችን በሚበላበት ሰዓትም በሪያል ማድሪድ የሚገርም የሚገርም ብቃት በሚያሳይበት ወቅት ካሰሚሮ ያውቀዋል። ካሰሚሮ አሁን እንደ ድሮ ላይሮጥ ይችላል። እንደ ድሮ በጣም accurate የሆኑ tackle ኦች ላያደርግ ይችላል። ካሰሚሮ ግን የጨዋታ ማንበብ ጥበብ አለው። ጨዋታውን ያውቀዋል፣ ልምድ አለው። በጣም successful የሆነ ክለብ ውስጥ ነበር የነበረው። አሁንም በዚህ ጊዜው በጣም successful የሆነ ጨዋታዎችን ያደርጋል። ከሊዮን ጋር ማንቸስተር ዩናይትድ ሲያሸንፍ 4-3 የሚገርም ውጤት ሲያሸንፍ ከአራቱ ጎሎች ሶስቱ የካሰሚሮ ጥበብ የታየባቸው ኳሶች ናቸው። ለምሳሌ ፔናልቲ የተሰጠው ፈርናንዴዝ ያገባው ፔናልቲ foul የተደረገው ካሰሚሮ ነው። ካሰሚሮ በጣም በጥቂቱ ነበር የተነካው፣ ግን ልምድ ስላለው በትክክል ያቺን foul ጥቂት ንክኪዋን በደንብ አድርጎ ተጠቀመበት። ከዛ ፔናልቲ ተሰጠ። ከዛ ቀጣይ ኮቢ ሜይኑ ሲያገባ flick ያደረገለት ኳስ የካሴሚሮ ኳስ ነው። ካሴሚሮ ነው የሚገርም ኳስ ከፈርናንዴስ ሲቀበል ከዛ ነካ ሲያደረገት ኮቢ ሜይኑ ሲያገኘው ኳሱን ኮቢ ሜይኑ ብቻውን ሆነ። ከዛ ኮቢ ሜይኑ ምርጥ ተጫዋች ነው። ማድረግ የሚገባውን አድርጎ ኳሱን ወጣ አድርጎ እንደሚመቸው አድርጎ ጥግ ላይ ኳሱን መትቶ አግብቶታል። ከዚያ የመጨረሻው ማጓየር ያገባ ሁሉም ሰው ከመቀመጫው ተነስቶ የጨፈረበት ኳስ ያዋጣው ካሴሚሮ ነው። ይህ ምን ያሳያል? ካሴሚሮ ኳሱን ያነባል። ላይሮጥ ይችላል። Tackle ኡ በጣም effective ላይሆን ይችላል፣ ግን ጨዋታውን ማንበብ ይችላል። ያውቀዋል፣ position ኑን ያውቀዋል። የቱጋ መሮጥ እንዳለበት፣ የቱጋ ኳስ ማቀበል እንዳለበት፣ ኳስ ሳይቀበል የቱጋ ማቀበል እንዳለበት የሚረዳ፣ እግሩም ደግሞ ሲመታ ኳስ መሄድ ያለበት ቦታ በትክክል መጥኖ ማድረስ የሚችል ተጫዋች ነው። ካሴሚሮ አይነት ተጫዋች አሁን ብራዚል ራሱ አንቸሎቲ አሁን ራሱ ከቦሊቪያ እና ከቺሊ ጋር ለሚጫወቱት ጨዋታ ካሴሚሮን አስገብቶታል። List ውስጥ አለ፣ ተመርጧል። ከብራዚል ጋር አሁን ይሄዳል፣ international ጨዋታ ይጫወታል። ካሴሚሮን ኡጋርቴ ገብቶ ኡጋርቴ አሁን የጠቀስኳቸው ነገሮች ሁሉ ኡጋርቴ አያደርጋቸውም። ኡጋርቴ እኔ አላየውም። በቃ ኡጋርቴ ለማንቸስተር ከፈረመ ጀምሮ የ midfield እንደነ ካሰሚሮ እንደነ የፖል ስኮልስ እንትን አይነት አጨዋወት ሲጫወት አይቼው አላውቅም። ፖል ስኮልስ ነው ማለት ሳይሆን ረዘም አድርጎ ኳስ ማቀበል፣ game ኡን መቆጣጠር እና game ኡን ማንበብ መቻል አላየሁበትም እና አይሆንም እና በትክክል በቦታው position ኑን ጠብቆ ይጫወታል። ከለራ የካሴሚሮ አይነት አጨዋወት ነው ማንቸስተር ዩናይትድ ሁል ጊዜ 90 ደቂቃውን ሙሉ የሚያስፈልገው። ካሴሚሮ ከወጣ የ team ኡ balance ይበላሻል። ከዛ ኡጋርቴ ገባ። ከዛ ደግሞ ሜሰን ማውንት midfielder ነው። ከዛ እንትና ገባ፣ ሸሽኮ ገባ። ሸሽኮ ገብቶ ማንም ኳስ ሊያቀብለው አልቻለም። ከላይ የአየር ኳስ አንድ ሁለት ሶስት ኳስ ነካ፣ በቃ አለቀ። ኳስ ሊያቀብለው የሚችለውን ተጫዋች አስወጥቶ አጥቂውን ማስገባት በጣም የማይሆን ነገር ነው። ይሄ ጨዋታ ተጨበጨበለት። ከዛ የፉላምን ጨዋታ same lineup፣ ኩኛ ከፊት፣ እምቤሞ እና ማውንት በግራ በቀኝ፣ ከዛ ፈርናንዴስ፣ ካሴሚሮ አለ፣ ዲያሎ አለ፣ ዶርጎ አሉ፣ ሾ፣ ደሊክት እና ዮሮ አሉ። ከዛ በኋላ በዚህ ጨዋታ ደግሞ በጣም first half ኡን በደንብ ሲጫወቱ ነበረ። 25 30 ደቂቃ በጣም ሲጫወቱ ነበር። ከዛ 53ኛው ደቂቃ ላይ ካሴሚሮን ቀይሮ አወጣው። በኡጋርቴ እንትን አይደለም፣ ኡጋርቴ ገባ፣ ሜሰን ማውንት ወጣ 69ኛው ደቂቃ። ግን ከዛ በፊት ደግሞ በ53ኛው ደቂቃ ሴስኮን አስገብቶ ካሴሚሮን እንደገና አስወጣው። ሴስኮ ገብቶ ካሴሚሮ ከወጣ በጣም balance ኡን ያጣ team ነው። Lineup ኡ አይሆንም። በቃ ባለ ልክ ሴስኮ የመጀመሪያ ጨዋታ ሴስኮ ሲገባ ካሴሚሮን አስወጥቶታል። አሁንም ፉላም ደግሞ በጣም ደግሞ 53ኛው ደቂቃ ላይ ካሴሚሮን አስወጥቶ ሴስኮን አስገባ። ከዛ ዳሎት ገባ፣ ዲያሎ ገባ፣ ዲያሎ ወጣ። እሺ ምን ይፈጠር ከዛ በኋላ? ከዛ በኋላ ምን ተፈጠረ? ይህም በቃ ማንቸስተር ዩናይትድ መብረክረክ ጀመረ፣ ወደቀ። በቃ እኩል ለእኩል ወጣ፣ ተንደፋድፎ የሚያሳዝን ውጤት ይዞ ወጣ። Balance ያላደረገ lineup ነው የሚሰራው። ከዛ ማውንት ወጣ፣ ኡጋርቴ ገባ። የማይሆን ነገር ነው። ዛሬ ደግሞ በጣም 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 የሚያስቅ lineup ነው የገባው። 3-4-2-1 ነው የገባው። እንግዲህ በግሪምስቢ ታውን የተሸነፈበት አራተኛ tier ላይ፣ አራተኛ division ላይ ያለ team ነው። በጣም በጀታቸው ትንሽ የሆነ። አሁንም ዛሬም የገባው ኡጋርቴና ኮቢ ሜይኑን አንድ ላይ አጠገብ ላጠገብ አድርጎ፣ ሴስኮን ከፊት አድርጎ፣ ዲያሎ፣ ኩኛ አሉ፣ ዶርጉ፣ ዳሎት።
ኡጋርቴን እዛ ጋር ከሚኑ ጋር ማስገባት ምን አይነት ጨዋታ ለመጫወት ነው? ከኋላ ማጓየር አለ። እሺ ማን ያጫወት? መሀል ላይ ማን ነው ኳስ የሚያውቀው? ካሴሚሮ ጭራሹኑ አልገባም። እና balance ያላደረገ ደግሞ midfielder ላይ ምን እንደሚያስፈልግ፣ እንዴት መጫወት እንዳለባቸው የማያውቁ ተጫዋቾችን አስገብቶ ጨዋታ አሸንፋለሁ ብሎ መገመት በጣም ሞኝነት ነው። እና እኚህ ስህተቶችን በጣም ተሳስቷል ሩበን አሞሪም።